ሰላም ሰላም፣ በመላው ዓለም ላይ የምትገኙ የተከበራችሁ የዘመን ስፖርት ቤተሰቦቻችን እንደምን አድራችኋል? የዕለተ አርብ የሀገር ውስጥና የባህር ማዶ ስፖርታዊ ጉዳዮችን ከዚህ ሰዓት ጀምሮ ለቀጣዮቹም 20 ደቂቃዎች ወደ እናንተ እያደረስን ቆይታችንን የምናደርግ ነው የሚሆነው። ክቡራትና ክቡራን፣ ዛሬ በዕለተ አርብ ወደ እናንተ ተደራሽ በሚሆነው የዘመን ስፖርት ፕሮግራማችን የምናነሳቸው በርካታ ነጥቦች ይኖሩናል። በሀገር ውስጥ መረጃችን የኢትዮጵያ ብሔራዊ ቡድን ተስፋ ቡድን ማለትም ከ23 ዓመት በታች ብሔራዊ ቡድን ትላንትና መርሃ ግብሩን አከናውኖ ነበር። ስለዚህም ጨዋታ የምናነሳላችሁ አንኳር ነጥቦች ይኖሩናል። እንዲሁም የኢትዮጵያ ብሔራዊ ቡድን በዛሬው ዕለት መርሃ ግብሩን ያከናውናል። አሰላም አባሉና የአማራ ባንክ ጣና ዋንጫ የግማሽ ፍጻሜ ጨዋታዎች በትላንትናው ዕለት ተከናውነዋል። ስለ እነዚህ ጨዋታዎችም ወደ እናንተ የማደርሳችሁ መረጃዎች ይኖራሉ። በሀገር ውስጥ ጉዳዮቻችን እነዚህን እንመለከታለን። ወደ ባህር ማዶ ሻገር እንልና እንግዲህ በርካታ ነጥቦችን ነው የምናነሳው። የእንግሊዝ ፕሪሚየር ሊግ የፕሪሚየር ሊጉ ምርጥ አሰልጣኝና ምርጥ ተጫዋች ዝርዝርም ይፋ ተደርጓል። ይህንንም ጉዳይ እናነሳዋለን። እንዲሁም ሌሎች በርካታ አጫጭር ጉዳዮችንም የምንመለከት ይሆናል። ማንቸስተር ዩናይትድ ባለፈው ውድድር ዓመት ላይ እስካሁን በ2021 115.5 ሚሊዮን ፓውንድ ገደማ እንግዲህ ኪሳራ ማስመዝገባቸው የተነገረ ነው የሚገኘው። ይህንንም የምንመለከተው ጉዳያችን ነው። እንዲሁም የማንቸስተር ዩናይትዱ ከፍተኛ የስራ ኃላፊዎች ለአሰልጣኝ ኤሪክ ቴንሃግ በቀጣይ የዝውውር ገበያ ላይ እንግዲህ ክለቡ እንዳጠናክር እንደሚፈቅዱለት ከወዲሁም ቃል ገብቶለታል እየተባለ ነው የሚገኘው። ይህንንም ጉዳይ ከምንመለከታቸው መረጃዎቻችን የተካተተ መረጃ ነው። እንዲሁም ትላንትናም በአውሮፓ ኔሽን ሊግ የተከናወኑ የጨዋታ ውጤት ጥቆማዎች ይኖሩናል። ዛሬም የአውሮፓ ኔሽን ሊግ በተለያዩ የአውሮፓ ከተማዎች ቀጥሎ መካሄዱን ይቀጥላል። እነዚህ ጨዋታዎች ስንት ሰዓት ሲል ይከናወናሉ? ማን ከማን ይገናኛል? በዝርዝር ወደ እናንተ የምናደርሳቸው ጉዳዮቻችን ናቸው። ክቡራት አድማጮች፣ በአዲሱ ቻናላችን እያሳያችሁን ስለሚገኘው ትብብር እናመሰግናለን። አሁንም ለወዳጅ ዘመዶቻችሁ like ና share እያደረጋችሁ ተደራሽ ታደርጉን ዘንድ አክብሮታዊ ግብዣችን ነው። በዛኛው ቻናላችን ስናቀርባቸው የነበሩት በርካታ የሀገር ውስጥና የባህር ማዶ መረጃዎችንም በአዲሱ ቻናላችን አጠናቅረን ቀጥለናል። በቀጣይ የተለያዩ ፕሮግራሞችን አሰናድተን ወደ እናንተ ተደራሽ እንድንሆን የ subscribe መጠናችንን እንድትጨምሩልንና ለሌሎችም ተደራሽ እንድታደርጉን ጋበዝናችሁ። ቀዳሚ ወዳደረግነው ጉዳያችን አሁን በቀጥታ የምናመራው የኢትዮጵያ ብሔራዊ ቡድን የተመለከተ ጉዳይ ላንሳላችሁ። የኢትዮጵያ ብሔራዊ ቡድን የወንዶቹ እንግዲህ በዛሬው ዕለት የወዳጅነት መርሃ ግብሩ እንደሚያከናውን የወጣለት መርሃ ግብርም ያመላክታል። አበበ ቢቂላ ስቴዲየም ደግሞ ይህንን ጨዋታ ለማስተናገድ በዝግጅት ላይ ይገኛል። የኢትዮጵያ ብሔራዊ ቡድን በዛሬው ዕለት እንግዲህ ከሚያደርገው መርሃ ግብሮች መካከል እንግዲህ ከሱዳን ብሔራዊ ቡድን ጋር የሚያደርገው ጨዋታም ግንባር ቀደሙና ተጠቃሽ መርሃ ግብር ነው። መስከረም 13 በዕለተ አርብ ዛሬ ይከናወናል። ረፋድ 4 ሰዓት ሲል ነው የኢትዮጵያ ብሔራዊ ቡድን በአቋም መፈተሻ ጨዋታም ከሱዳን ብሔራዊ ቡድን ጋር የሚገናኘው። ታዲያ በዕለተ ሰኞም በድጋሚ እንግዲህ ከሱዳን ብሔራዊ ቡድን ጋር አበበ ቢቂላ ስቴዲየም ላይ መርሃ ግብሩን ያከናውናል። ሁለቱ የወዳጅነት ጨዋታዎችን ከሱዳን ብሔራዊ ቡድን ጋር እንደሚያደርግ ነው እየወጣለት መርሃ ግብር የሚያመላክተው። ታዲያ በዚህ ጨዋታ ላይ ወደ ሜዳ ገብቶ የኢትዮጵያ ብሔራዊ ቡድን ማበረታታት የሚፈልግ ማንኛውም ሰው እንግዲህ ወደ ስቴዲየም መግባት ይችላል። ወደ ስቴዲየም ሲገባ ደግሞ ምንም አይነት ክፍያዎችን አይከፍልም። መግቢያ በነፃ ነው። የመረጃ ምንጫችን ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ነው። ሌላኛው ጉዳያችን የሚሆነው ደግሞ ከኢትዮጵያ ብሔራዊ ቡድን ከወጣቶቹ ጋር የተገናኘ ነው። ከ23 ዓመት በታች የአፍሪካ ዋንጫ የማጣሪያ የመጀመሪያ መርሃ ግብሩን አበበ ቢቂላ ስቴዲየም ላይ ያከናወነው የኢትዮጵያ ብሔራዊ ቡድን ከ23 ዓመት በታች ቡድናችን እንግዲህ ትላንትና ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ያደረገው መርሃ ግብር 0 አቻ በሆነ ውጤት መርሃ ግብሩን አጠናቋል። ዲሞክራቲክ ሪፐብሊክ በትላንትናው ዕለት እንግዲህ ከኢትዮጵያ ብሔራዊ ቡድን ጋር ነጥብ ተጋርተው መውጣታቸው እንደ መልካም አጋጣሚም ይቆጥሩታል ተብሎ ይጠበቃል። ለማንኛውም ከ23 ዓመት በታች ወይም ተስፋ የኢትዮጵያ ብሔራዊ ቡድን ተብሎም የሚጠራው ብሔራዊ ቡድናችን በቀጣይ እንግዲህ የዋናውን ብሔራዊ ቡድን ይተካሉ ተብሎም የሚታሰቡ ተጫዋቾች በተካተቱበት መርሃ ግብር ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ያደረጉት መርሃ ግብር 0 አቻ በሆነ ውጤት መርሃ ግብራቸውን ያጠናቀቁበትም ተጠቃሽ የሀገር ውስጥ የኢትዮጵያ ብሔራዊ ቡድን የተመለከተ መረጃችን ነው። ሌላኛው መረጃችን የሚሆነው ደግሞም የአማራ ባንክ የጣና ዋንጫ መርሃ ግብሮች ተከናወኑ ይገኛሉ። ትናንትና እንግዲህ የግማሽ ፍጻሜ መርሃ ግብሮች ተከናውነው ነበር። ድሬዳዋ ከተማ ለፍጻሜ ማለፍ ሳይችል ቀርቷል። ቡልን ያስተናገደው ድሬዳዋ ከተማ 2-1 በሆነ ውጤት ሽንፈትን አስተናግዷል። ድሬዳዋን ቀዳሚ ማድረግ የቻለች እንዲሁም ከሽንፈት ያልታደገች ግብም ዮሴፍ ዮሐንስ 43ኛው ደቂቃ ላይ በፍጹም ቅጣት ምት ሲያስቆጠር፣ ኦኬች ሲሞን 47ኛው ደቂቃ ላይ ቡልን ወደ አቻነት መለሰ። እንዲሁም ኑዶጓ ካሪም 77ኛው ደቂቃ ላይ በአማራ ባንክ የጣና ዋንጫ የግማሽ ፍጻሜ መርሃ ግብር ቡል ወደ ቀጣዩ ዙር ያለፈበት ውጤት እንዲያስመዘግብ የረዳች ግብ 77ኛው ደቂቃ ላይ እንግዲህ ነዱጓ ካሪም በጨዋታው ላይ ማስቆጠር የቻለበት አጋጣሚ አለ። በዚህ ምክንያት እንግዲህ ቡል ወደ ቀጣዩ ዙር ያለፈበትን ውጤት ሲያስመዘግብ፣ ድሬዳዋ ከተማ ደግሞ ባህር ዳር ከነማን ጥሎ ማለፍ ቢችልም እንኳን ወደ ቀጣዩ ዙር ሳያልፍ የቀረበት አጋጣሚም አለ። ወልቂጤ ከተማ የአማራ ባንክ የጣና ዋንጫ ፍጻሜ ተፋላሚ መሆናቸውን ያረጋገጡ ሌላ ቡድኖች ናቸው። እንግዲህ በዕለተ ቅዳሜም በነገው ዕለት ማለትም የዩጋንዳው ክለብ ቡል ኤፍሲ ከወልቂጤ ከተማ ጋር ተጠባቂ የፍጻሜ መርሃ ግብራቸውን በባህር ዳር ስቴዲየም እንደሚያከናውኑ የወጣለት መርሃ ግብርም ይህንኑ ጉዳይ ያመላክታል። በተለይ ትናንትና እንግዲህ ወልቂጤ ከተማ በጨዋታው ላይ ድል መቀናጀታቸውን ተከትሎ ነው በዚህ መርሃ ግብር ለፍጻሜ የበቁበት ውጤትም እያስመዘገቡት። ሞደርን ጋዳፊን 1-0 በሆነ ውጤት በተመስገን ግብ አማካኝነት እንግዲህ ካሸነፉ በኋላ ነው በፍጻሜው ከሌላኛው የዩጋንዳው ቡድን ቡል ጋር መርሃ ግብራቸውን እንደሚያደርጉም ይፋም የተደረገው። የተከበራችሁ አድማጮች፣ የሀገር ውስጥ መረጃዎቻችን ባደመጣችኋቸው መልኩም ተጠናቀዋል። በቀጥታም የምናመራው ደግሞ ወደ ባህር ማዶ ትላንትና ወደ ተከናወኑ የጨዋታ ውጤት ጥቆማዎቻችን ነው የሚሆነው። በ10 የተለያዩ የአውሮፓ ከተሞች ትላንትናም የአውሮፓ ኔሽን ሊግ መርሃ ግብሮች ቀጥለው ተከናውነዋል። ትላንት ከተጠበቁ መርሃ ግብሮች መካከል እንግዲህ ቤልጅየም ከዌልስ ብሔራዊ ቡድን ጋር ያደረጉት ጨዋታም ተጠባቂም ከሚባሉ መርሃ ግብሮች መካከል ግንባር ቀደሙ መርሃ ግብር ነበር። ትላንትናም ቤልጅየም ዌልስን 2-1 በሆነ ውጤት አሸንፋለች። ኬቨን ደብሮይ 10ኛው ደቂቃ ላይ ከሚኪ ባትሸዋይ የተሰጠውን ኳስ ወደ ግብነት ቀየረም። 37ኛው ደቂቃ ላይ እንዲሁም ሚኪ ባትሸዋይ ከኬቨን ደብሮይና የተሰጠውን ኳስ ወደ ግብነት በመቀየር በጨዋታው የቤልጅየም ብሔራዊ ቡድን የመጀመሪያ 45 2-0 በሆነ ውጤት እየመራች እንድትወጣ አስችሏት ነበር። ከረፍት መልስ እንግዲህ ከ50ኛው ደቂቃ ሞር ግብ አስቆጥሮም ዌልስን ከሜዳዋ ውጭ ተጉዛ እንግዲህ ነጥብ ተጋርታ እንድትወጣ የግብ አካውንቱን አሃዱ ቢልም በጨዋታው ላይ ቤልጅየም 2-1 በሆነ ውጤት በማሸነፍ ጣፋጭ ሶስት ነጥቦችን ማሳካት ችላለች። ሌላኛውና ፉክክር የበዛበት የነበረው የክሮኤሽያና የደንማርክ ብሔራዊ ቡድን ጨዋታ ትላንትና ከተጠበቁ መርሃ ግብሮች መካከል ተጠቃሽ ነበር። የመጀመሪያ 45 0 አቻ በሆነ ውጤት ነበር የተጠናቀቀው። ሁለተኛ 45 ላይ እንግዲህ ሶስት ግቦችን አስመልክቶናል። ሶሳ 49ኛው ደቂቃ ላይ ቀዳሚ ማድረግ የቻለችዋን ግብ ለክሮኤሽያ አስቆጠረ። ከዛ በኋላም የማንቸስተር ዩናይትዱ የመሀል ሜዳ ተጫዋች ክርስቲያን ኤሪክሰን 77ኛው ደቂቃ ላይ ግብ አስቆጥሮ ሀገሩ ዴንማርክን ወደ አቻነት መለሰም። ከክርስቲያን ኤሪክሰን ግብ መቆጠር በኋላ እንግዲህ ከአንድ ደቂቃ ቆይታ በኋላ ማጀር ግብ አስቆጥሮ ክሮኤሽያ በጨዋታው 2-1 በሆነ ውጤት በማሸነፍ ነጥቧን ከፍ እንድታደርግ ያስቻላትን ነጥብ አሳክታለች። እንዲሁም ሌላኛው ተጠባቂ መርሃ ግብር ፈረንሳይ ከኦስትሪያ ያደረጉት ጨዋታ ተጠባቂ ነበር። ትናንትና እንግዲህ በዚህ ጨዋታ ላይ ዡል ኮንዴ በጉዳት ምክንያት በዊሊያም ሳሊባ ተተክቶ ወጥቶ ነበር። ገና 23ኛው ደቂቃ የመጀመሪያ 45 ደቂቃ 0 አቻ በሆነ ውጤት ነበር ያጠናቀቁት። ኪሊያን ምባፔ ከኦሊቬ ዥሩ የተሰጠውን ኳስ 56ኛው ደቂቃ ላይ ወደ ግብነት ቀየረም። ከዛ 65ኛው ላይ ኦሊቬ ዥሩ ከአንቷን ግሪዝማን የተሰጠውን ኳስ ወደ ግብነት ቀይሮም ፈረንሳይ በሜዳዋ ከኦስትሪያ ብሔራዊ ቡድን ጋር ያደረጉት መርሃ ግብር ስታድ ደ ፍራንስ ጋር የተከናወነው መርሃ ግብር ላይ ማለት ነው 70,188 ደጋፊዎች ታድመውበት ኦስትሪያን በጨዋታው እንግዲህ 2-0 በሆነ ውጤት አሸንፋለች። እንዲሁም ፖላንድ ከኔዘርላንድስ ያደረጉት ጨዋታ ኔዘርላንድስ በጨዋታው 2-0 በሆነ ውጤት አሸንፋ ጣፋጭ የሚባል ነጥብን አሳክታለች። ትናንትናም ለኔዘርላንድ ግቦችን በማስቆጠር ረገድ ስቲቨን በርጉና እንዲሁም ኮዲ ጋክፖም ግንባር ቀደሞቹ ተጫዋቾች ናቸው። ኮዲ ጋክፖም የመጀመሪያ 45 ላይ 13ኛው ደቂቃ ላይ ግብ አስቆጠረም። ስቲቨን በርጉ ደግሞ 60ኛው ደቂቃ ላይ ግብ አስቆጥሮም ሀገረ ኔዘርላንድ ፖላንድን 2-0 በሆነ ውጤት ትናንትና እንግዲህ በአውሮፓ ኔሽን ሊግ በሊግ ኤ መርሃ ግብር የተከናወኑ አራት ጨዋታዎች ቀደም ሲል ያነሳሁላችሁን ይመስላሉ። ለጨዋታ ጥቆማ ያክል በአውሮፓ ኔሽን ሊግ ሊግ ሲ የተከናወኑ ጨዋታዎችን ልጠቁማችሁ። ካዛኪስታን ቤላሩስን 2-1 አሸንፋለች። ሊቱዌኒያ ከፋሮስ አይስላንድ 1 አቻ ሲጠናቀቅ፣ ተርኪ ከሉክሰምበርግ 3 አቻ እንዲሁም አዘርባይጃን ስሎቫኪያን 2-1 በሆነ ውጤት ያሸነፈችበት ትላንትና በአውሮፓ ኔሽን ሊግ የምድብ 3 ወይም የ Group C መርሃ ግብሮች ነበሩም። በኔሽን ሊጉ እንግዲህ D ላይ የተመደቡት ደግሞ ላትቪያ በሞልዶቫ 2-1 ስትሸነፍ፣ ሊችተንስታይን በአንዶራ 2-0 በሆነ ውጤት የተሸነፉበት፣ ትላንትናም በአውሮፓ ኔሽን ሊግ ከተጠበቁ መርሃ ግብሮች መካከል እንግዲህ ቀደም ሲል ያነሳሁላችሁ ጨዋታዎች በተለያዩ 10 የአውሮፓ ከተሞች ተከናውነው የጨዋታ ውጤት ጥቆማዎቹን ደግሞ ባደመጣችኋቸው መልኩ አደረስናችሁ። ዛሬ የሚከናወኑ የመርሃ ግብር ጥቆማዎችን ቀጥለን ወደ እናንተ የምናደርስ ነው የሚሆነው። ዛሬ በተለያዩ የአውሮፓ ሰባት ከተሞች መርሃ ግብሮች ቀጥለው ይከናወናሉ። ከሚጠበቁ መርሃ ግብሮች መካከል ምሽት 3 ሰዓት ከ45 ሲል እንግዲህ ጀርመን ከሃንጋሪ በሬድ ቡል አሬና ሌፕዚሽ ላይ የሚያደርጉት መርሃ ግብርም ተጠባቂ ከሚባሉ መርሃ ግብሮች መካከል አንደኛው ነው። ሃንጋሪ በዚህ ምድብ ላይ በ7 ነጥቦች ምድቡን እየመራች ትገኛለች። ጀርመን በ6፣ ጣሊያንና እንግሊዝ ደግሞም በ5ና በ2 ከአንደኛ እስከ አራተኛ ያለውን ደረጃም ይዘዋል። በ Group C ነው የሚገኙት ሶስቱም ብሔራዊ ቡድን። ዛሬም ጀርመን ከሃንጋሪ የሚያደርጉት ጨዋታ ከተጠባቂ መርሃ ግብሮች መካከል አንደኛው ነው። ሃንጋሪ ካለችበት ወቅታዊ አቋሟም አንጻር እንግዲህ ቀላል መርሃ ግብር ይሆናል ተብሎም አይጠበቅም። ጣሊያን ከእንግሊዝም በተመሳሳይ ሰዓት የሚደረግ ሌላኛው መርሃ ግብር ነው። በተለይ በዚህ ጨዋታ ላይ እንግዲህ በበርካቶች ዘንድ ቅድመ ግምት የሰጠው የሚገኘው ማንኛው ብሔራዊ ቡድን በዚህ ጨዋታ ላይ ሶስት ነጥቦችን አሳክቶም ምናልባት ጣሊያን የምታሳካ ከሆነ ሶስት ነጥብን በደረጃ ሰንጠረዡ ከአንደኛ እስከ ሁለተኛ የምትሆንበት እድል ሰፊ ነው። ሃንጋሪና ጀርመን እርስ በርስ ስለሚገናኙላት አምስት ነጥቦችን የያዘችው ጣሊያን በቀጣይ የዛሬው መርሃ ግብር በድል የምትወጣ ከሆነ ምናልባትም ለጣሊያን መልካም ይመስላል። እንግሊዝ እንዲሁም ሁለት ነጥቦች ብቻ ነው ያለቻት። ስለዚህ ዛሬ አሸንፎ ነጥባቸውን ወደ አምስት ከፍ ለማድረግ የእንግሊዝ ብሔራዊ ቡድን ከጣሊያን ብሔራዊ ቡድን ጋር የሚያደርጉት መርሃ ግብር ዛሬም ከሚጠበቁ መርሃ ግብሮች መካከል አንደኛው ነው። ለማንኛውም ምሽት 3 ሰዓት ከ45 ሲል ከሚደረጉ መርሃ ግብሮች መካከል በስታዲዮ ጉሴፔ ሜንዛም ሳንሲሮ ሚላን ላይ በስፔናዊ ዳኛ ማንዛኖ አማካኝነት የሚመራው የጣሊያንና የእንግሊዝ ብሔራዊ ቡድን መርሃ ግብር በኔሽን ሊግ ኤ ላይ ከሚጠበቁ ወይም የምድብ አንድ መርሃ ግብሮች መካከል ተጠቃሽ ናቸው። በኔሽን ሊግ ቢ ከሚከናወኑ መርሃ ግብሮች መካከል ሁለቱ ልጠቁማቸው። ቦስኒያ ኤንድ ሄርዞጎቪና ከሞንቴኔግሮም እንዲሁም ፊንላንድ ከሮማኒያ 3 ሰዓት ከ45 ሲል በአውሮፓ ኔሽን ሊግ በሊግ ቢ ይገናኛሉ። እንዲሁም በሊግ ሲ ጆርጂያ ከኖርዝ ሜቄዶኒያ የጨዋታ እንግዲህ ቀደም ብሎ ነው የሚከናወነው። ቡልጋሪያ ከጂብራልተር 3 ሰዓት ከ45 ሲል ይከናወናል። ኢስቶኒያ ከማልታ የሚያደርጉ ጨዋታም ይህን መርሃ ግብር እንግዲህ 1 ሰዓት ሲል ከሚጠበቁ ሌሎች መርሃ ግብሮች መካከል አንደኛው ነው። ጆርጂያ ከኖርዘ ሜቄዶኒያ፣ ኢስቶኒያ ከማልታ 1 ሰዓት ይከናወናሉ። ሌሎች የአውሮፓ ኔሽን ሊግ መርሃ ግብሮች የሊግ ኤ፣ ቢ እና እንዲሁም የሲ መርሃ ግብሮች ማለት ነው የሚከናወኑት እንግዲህ አመሻሽ 3 ሰዓት ከ45 ሲል ነው። እናንተም መርጣችሁ እንግዲህ እንድትከታተሉ ጋበዝናችሁ። ዛሬ ከሚጠበቁ መርሃ ግብሮች መካከል ጣሊያን ከእንግሊዝ እንዲሁም ጀርመን ከሃንጋሪ የሚደረጉ የ3 ሰዓት ከ45 መርሃ ግብሮች እጅግ ተጠባቂ መርሃ ግብሮች ናቸው። እነዚህ መርሃ ግብሮች እንድትከታተሉ እየጋበዝናችሁ ወደ አጫጭር ጉዳዮቻችን በቀጥታ ፖርቹጌሳዊ የቀድሞ የሪያል ማድሪድ እንዲሁም የጁቬንቱስ፣ በዚህ ሰዓት ላይ የማንቸስተር ዩናይትድ እግር ኳስ ክለብ የአጥቂ መስመር ተጫዋች ሆነው ክርስቲያኖ ሮናልዶም በቀጣይ እንግዲህ በተለይም በበርካቶች ዘንድ ሲጠበቅ የነበረው ከኳታር የዓለም ዋንጫ በኋላም ሮናልዶ ምን አይነት ውሳኔዎችን ይወስናል የሚሉ መረጃዎችን በስፋት እየወጡ ነበር የሚገኙት። ክርስቲያኖ ሮናልዶ እንግዲህ ከኳታር የዓለም ዋንጫ በኋላም የፖርቹጋል ብሔራዊ ቡድን ያስመዘገበው ውጤት ምንም ይሁን ምንም ራሱን ከብሔራዊ ቡድን ወይም ከ international ጨዋታዎች እንደማያርቅ ነው ያገኘነው መረጃም የሚያመላክተው። የክርስቲያኖ ሮናልዶ ቆይታ እንግዲህ እስከ 2024 የአውሮፓ ዋንጫ ድረስ በፖርቹጋል መለያም የፖርቹጋል ብሔራዊ ቡድንን እያገለገለ ቆይታ እንደሚያደርግ ነው የመረጃ ምንጮቻችንም የሚጠቁሙት። ሮናልዶ በተለይ ከዓለም ዋንጫ በኋላ በበርካቶች ግምት መሰረት እንግዲህ እድሜው ከፍ ማለቱ ስለማይቀር በኳታር የዓለም ዋንጫ በቀጣይ እንግዲህ የክርስቲያኖ ሮናልዶ የመጨረሻ international ውድድሩም በዓለም ዋንጫ ሊያጠናቅቅ ይችላል የሚሉ መላምቶችን ሲሰጡ ነበር። ሮናልዶ ምናልባት ቀጣይ የዓለም ዋንጫን መጫወት ባይችልም እንኳን የዚህ ዓመት የኳታር የዓለም ዋንጫን በመጫወት እስከ ቀጣይ የውድድር ዓመት ድረስ የአውሮፓ 2024 የአውሮፓ ዋንጫ መርሃ ግብርን በብሔራዊ ቡድን በኩል ተሰልፎ ማሳለፍ ይፈልጋል የሚሉ መረጃዎችም ይፋ ተደርገዋል። የሊዮኔል አንድረስ ሜሲን ጉዳይ እንመልከት። ሊዮኔል አንድረስ ሜሲ ወደ ፓሪስ ሰን ዠርመን ፓርክ ደ ፕሪንስ በበርካታ ውዝግብ ታጅቦም ከካታሎን ከለቀቀ በኋላ ወደ ፒኤስጂ ማምራቱም ይታወቃል። ታዲያ ፒኤስጂ ባለፈው ውድድር ዓመት ላይ የአውሮፓ ቻምፒዮንስ ሊግ ተሳታፊ ባይሆንም እንዲሁም የገንዘብ ችግር ካለባቸው ቡድኖች መካከል ባይጠቀስም እንኳን ለትርፍ የተቋቋሙ ክለቦች እንደሚያደርጉት አድራጊ ፈጣሪ ባይሆንም የሊዮኔል አንድረስ ሜሲ ወደ ፓሪስ ሰን ዠርመን ማቅናቱ ብቻም ለፒኤስጂ 700 ሚሊዮን ዩሮ ወይም 612 ሚሊዮን ፓውንድ ገደማ በንግድ ስምምነቶች እንዳገኘለት ወይም በ sponsorship አማካኝነት ወደ ክለቡ ካዝና ገቢ እንደተደረገ ነው የተነገረው። ሊዮኔል ሜሲ ለፒኤስጂ መጫወቱን ተከትሎ እንግዲህ የተለያዩ ስፖንሰር አድራጊ ድርጅቶች የፓሪስን በሮች እንግዲህ ሲያንኳኩ ነበር ይለናል የመረጃ ምንጫችን። ሊዮኔል አንድረስ ሜሲ ወደ ፒኤስጂ ካመራ በኋላ እንግዲህ 700 ሚሊዮን ዩሮ ገደማ ፒኤስጂ ከተጫዋቹ ትርፍ ማግኘቱንም ይፋ። ወደ ሌላኛው መረጃችን ስወስዳችሁ ደግሞ የሪያድ ማህሬዝ ጉዳይ ነው። ማህሬዝ በተለይ በማንቸስተር ሲቲ ቤት ከደመቁም አፍሪካዊ ተጫዋቾች መካከል ግንባር ቀደሙ ነው ብሎ መናገር ይቻላል። እንደ ያያ ቱሬ አይነት ትልልቅ ስም ያላቸው ተጫዋቾች ቢኖሩም በማንቸስተር ሲቲ ቤት በቅርብ ጊዜ በሲቲ ቤት ስኬታማ ከሆኑ ተጫዋቾች መካከል ግንባር ቀደሙ ነው። የ31 ዓመቱ አማካኝ ማህሬዝ በማንቸስተር ሲቲ ቤት ያለው ኮንትራት እንግዲህ በቀጣይ ሲጠናቀቅ ከማንቸስተር ሲቲ ቤት እንደሚለቅም ይፋ አድርጓል። ከማንቸስተር ሲቲ ቤት ለቆ ግን ከእግር ኳስ ራሱን እንደማያገልና ወደ ተለያዩ ቡድኖች አምርቶ ጨዋታዎች እንደሚያደርግም ሪያድ ማህሬዝ ይፋም አድርጓል። 2014 ላይ ሌስተር ሲቲን ተቀላቀለ። ከዛ በኋላ ከሌስተር ሲቲ ከ4 ዓመት ቆይታ በኋላ ወደ ኢትሃድ 2018 ካመራ በኋላ በሊጉ ባሳለፋቸው 9 ዓመታት እንግዲህ የ31 ዓመቱ አማካኝ ስምንት ዋንጫዎችን ማሳካት ችሏል። ከሌስተር ሲቲ ጋር የፕሪሚየር ሊጉ ዋንጫ ማሳካት መቻሉ የሚታወስ ነው። ከዛ በኋላም ወደ ማንቸስተር ሲቲ ካመራ በኋላም የሊግ ዋንጫዎችን ማሸነፍ ቀሎት እንግዲህ ተመልክተነዋል። እስካሁን ለማንቸስተር ሲቲ ስምንት ዋንጫዎችን ከማሳካቱ በላይ በራሱ የእግር ኳስ career ኡ 63 ግቦችን በማስቆጠር አንጋፋ ከሚባሉ አፍሪካውያን ተጫዋቾች መካከል መካተት የቻለው አልጄሪያዊው ሪያድ ማህሬዝ ከማንቸስተር ሲቲ ጋር ያለኝ ኮንትራት ሲጠናቀቅ ከእግር ኳስ የማግለል ምንም አይነት ሀሳብ የለኝም ማለቱን ተከትሎ እንግዲህ ይህን መረጃ ወደ እናንተም አደረስናችሁ። ሌላኛው ጉዳያችን የሚሆነው የቸልሲው የመሀል ተከላካይ ቲያጎ ሲልቫን የተመለከተ ጉዳይ ነው የማነሳላችሁ። ቲያጎ ሲልቫ እንግዲህ በኳታር የዓለም ዋንጫ ከምንመለከታቸው አንጋፋ ተጫዋቾች መካከል ግንባር ቀደሞቹ ተርታ ይሰለፋል። ከግብፁ ግብ ጠባቂ ኢሳም ኤልሃድሪ ቀጥሎ እንግዲህ በዓለም ዋንጫው ምናልባትም በእድሜ አንጋፋ ከሚባሉ ተጫዋቾች መካከል ሊሆን የሚችልበት አጋጣሚ አለ። የብራዚል ብሔራዊ ቡድን ቲያጎ ሲልቫን በቋሚ 11 ውስጥ እንኳን አካቶ ባያጫውተው ካለው ልምድ አንጻር የተነሳ ቲያጎ ሲልቫን ወደ ኳታር የዓለም ዋንጫ ይዞት እንደሚያመራ ይጠበቃል። በቀጣይ ጥቂት ቀናቶች ውስጥ እንግዲህ በኳታር ከምንመለከታቸው ተጫዋቾች መካከል አንደኛው ይሆናል ተብሎም ይጠበቃል። በቀጣይ ጥቂት ጊዜያቶች ውስጥ እንግዲህ ተጫዋቹም ምናልባትም ከብራዚል ብሔራዊ ቡድን ዋና አሰልጣኝ የብሔራዊ ቡድንን ግዳጅ እንዲቀላቀል ጥሪ ሊቀርብለት የሚችልበት አጋጣሚ አለ። በነገራችን ላይ አሁን ላይ ፈረንሳይ እንዲሁም ቱኒዚያ እና ጋና ጋር በሚያደርጓቸው ወዳጅነት ጨዋታ በትላንትናው ዕለት እንግዲህ 38 ዓመቱ ላይ የገባው ቲያጎ ሲልቫ በኳታር የዓለም ዋንጫ ብሔራዊ ቡድን ከመወከሉም ባሻገር ፈረንሳይ፣ ቱኒዚያ እና ጋና ጋር በሚያደርጉ የወዳጅነት መርሃ ግብር የብራዚል ብሔራዊ ቡድን እንደሚያገለግልም ይፋ ተደርጓል። በዓለም ዋንጫው እንዲሁም በእንግሊዝ ፕሪሚየር ሊግ በዚህ እድሜ እርከን ላይ ሁኝም ለመጫወት በማሰቤና በመጫወቴም እጅግ ደስተኛ ነኝ ሲልም ኩራትም እንደሚሰማው ቲያጎ ሲልቫ እንግዲህ ትላንትና 38ኛ ዓመቱን ካከበረ በኋላ አስተያየቱን ሰጥቷል። ምናልባት እንግዲህ በቀጣይ በእንግሊዝ ፕሪሚየር ሊግ የምዕራብ ለንደኑ ክለብ ቸልሲ ምናልባትም ሌሎች ተከላካዮችንም ቢያስፈርም እንደ ካሊዱ ኩሊባሊ፣ ዊስሊ ፎፋና አይነት ተከላካዮች ወደ ምዕራቡ የለንደን ክፍል ማምራታቸው ይታወቃል። ነገር ግን ቲያጎ ሲልቫ አሁንም የሚተካ ይኖራል ተብሎም አይጠበቅም። በቀጣይ ጥቂት ጊዜያቶች ውስጥ እንግዲህ ቲያጎ ሲልቫ የምዕራብ ለንደኑን ክለብ ቸልሲም በቋሚነት ማገልገል የሚችል ከሆነም የብራዚል ብሔራዊ ቡድን በኳታር የዓለም ዋንጫም ዶሃ ላይ ይደምቃሉ ተብሎ ይጠበቃል። በዛ መርሃ ግብር ቲያጎ ሲልቫ ደግሞ የአንበሳውን ድርሻ ከሚወስዱ ተጫዋቾች መካከል አንደኛው ይሆናል ተብሎ ይጠበቃል። የማንቸስተር ዩናይትዱ ተከላካይ ታይለር ማላሺያ ከሀገረ ኔዘርላንድ TV channel ከሆነው ከሬድሞንድ ጋር ቆይታ ማድረጉም ይታወሳል። በዚህ ቆይታው እንግዲህ ስለተለያዩ ጉዳዮች ሀሳቡን ሰጥቶ ነበር። ቀንጨብ አድርገን እናደርስላችሁና በተለይ ወደ ዩናይትድ ካመራ በኋላ የመጀመሪያዎቹ ጨዋታ ላይ እንግዲህ ከአሰላለፉ ውጭ በመሆን ምን ተሰማ የሚል ጥያቄም ቀርቦለት ነበር በጋዜጠኞች። ታዲያ እንግዲህ ከዴች የ TV channel ጋር ቆይታ ያደረገው ታይለር ማላሺያ ምንም አይነት እንግዲህ በዛን ሰዓት ላይ በክለቡ ተጠባባቂ ሲሆን ምንም አይነት ጭንቀት ውስጥ አልገባውም ነበር። እድሉን ካገኘው ለቦታ ብቁ መሆኔን እንደማሳይ እርግጠኛ ነበርኩ በማለት እንግዲህ አስተያየቱን ሰጥቷል። ምናልባትም የኤሪክ ቴንሃግ የመጀመሪያ ፈራሚ እንደመሆኑ መጠን የማንቸስተር ዩናይትድ እግር ኳስ ክለብን በቶሎ ተላምደው ለክለቡ ያላቸውን እየሰጡ ከሚገኙ ተጫዋቾች መካከል አንደኛው ተጫዋች ታይለር ማላሺያ ነው። ኔዘርላንዳዊው የማንቸስተር ዩናይትድ የመስመር ተከላካይ እንግዲህ እድሉን ካገኘው ለቦታ ብቁ መሆኔን ለማሳየት ፈጽሞ ጊዜ እንደማይወስድብኝ እርግጠኛ ነበርኩ። ይህን አስተያየት እንግዲህ ከደች ቲቪ ቻናል ሬድሞንድ ጋር በነበረው ቆይታ እያነሳው ነው። ከዚሁ ከማንቸስተር ዩናይትድ መረጃዎች ሳንወጣ የማንቸስተር ዩናይትድ እግር ኳስ ዳይሬክተር ሞርቶግ ስለ ክለቡናም ስለ ቴንሃግ አንዳንድ ጉዳዮችን አንስቶ ነበር። ኤሪክ ቴንሃግን ስለ መቅጠርም በቀረበለት ጥያቄም ቴንሃግን በክለባችን መቅጠራችን እንግዲህ እጅግ አስፈላጊ ከሚባሉ ነገሮች መካከል አንደኛው ነው። ያንን በማድረጋችን ደግሞ ፍጹም ደስተኛ ነን ሲልም አስተያየቱን ሰጥቷል። ክለቡ አሁን ላይ ብዙ መሻሻል ያሉበት ነገሮች አሉ። እነዚህ ነገሮች ለማሻሻልም አንድ ላይ መቆም ይጠበቅብናል። ወደ ስኬት የምናመራ ከሆነ እንግዲህ ለቡድኑ ያለንን ሁሉም በአቅማችን invest አድርገን እንግዲህ መልካም የሚባል ቡድንን ልንገነባ ግድ ይለናል ሲልም አስተያየቱን ሰጥቷል። በተለይ አሁን ላይ ማንቸስተር ዩናይትድ ያለበት አቋም ጥሩ የሚባል አቋም ላይ ቢሆንም እንግዲህ የመጀመሪያዎቹ የፕሪሚየር ሊግ ጨዋታዎችን በሽንፈት ካጠናቀቀ በኋላም እንግዲህ ወደ ድል አድራጊነት ተመልሶ ነበር። ነገር ግን እነዚህ በቂ አይደሉም። የቴንሃግን ፍልስፍና የሚደግፉ ተጫዋቾች ወይም ያላቸው ሜዳ ላይ ይሰጣሉ ብለን የምናምንባቸውን ወጣት እንዲሁም አንጋፋ ልምድ ያላቸው ተጫዋቾችን ወደ ስብስባችን እንቀላቅላለን ሲል የማንቸስተር ዩናይትዱ ከፍተኛ የስራ ኃላፊ ወይም የ sporting ዳይሬክተሩ ጆን ሞርቶግ ስለ ማንቸስተር ዩናይትድ እንዲሁም ስለ ዝውውር ጉዳዮች የሰጠበት አስተያየትም አግራሞትን እየጫረ ነው የሚገኘው። ምክንያቱም በጥር የዝውውር መስኮት ላይ ለዩናይትድ ምን አይነት ገንዘቦችን ይመድባል የሚለውም ከወዲሁ እየተጠበቀ ነበር የሚገኘው። ከ70 ሚሊዮን ፓውንድ በላይ በወርሃ ጥር እንዲሁም በክረምት የዝውውር መስኮት ደግሞ ምናልባትም ከ200 ሚሊዮን ፓውንድ በላይ ለማንቸስተር ዩናይትድ ዋና አሰልጣኝ ለኤሪክ ቴንሃግ ይመድቡለታል ተብሎም ይጠበቃል። በዚህ የዝውውር መስኮት ላይ እንግዲህ በተለይ ለቴንሃግ የዝውውር ፍልስፍና አጋዥ ይሆናሉ ብሎ ያመነባቸውን ተጫዋቾችም ወደ ክለቡ ሲያመጣ ነበር። በተለይ ማላሺያን እንዲሁም ሊሳንድሮ ማርቲኔዝ፣ ክርስቲያን ኤሪክሰን፣ አንቶኒን ጨምሮ ግብ ጠባቂው ዱብራቭካንን በውሰቱ ቢሆን ወደ ክለባቸው መቀላቀላቸው ይታወቃል። ምናልባት ቴንሃግ የክረምት የዝውውር መስኮት plan A ዎቹን ላያገኝ የሚችልበት አጋጣሚ እንዳለ ያለፈው ውድድር መስኮት እንግዲህ አስመልክቶናል። ነገር ግን የማንቸስተር ዩናይትድ እግር ኳስ ዳይሬክተር ሞርቶግ በሰጠው አስተያየት እንግዲህ እኛ ያሰብናቸውን ተጫዋቾች ወደ ቴንሃግ አምጥተንለታል። ስለዚህ እነዚህን ተጫዋቾች አዋህዶም እንግዲህ ዩናይትድ ወደ ስኬት መምራት ይጠበቅበታል። ይህን ለማድረግ ደግሞ የቴንሃግ ስራ ብቻ ሳይሆን እኛም ከጎኑ ልንሆን ይገባናል። የማንቸስተር ዩናይትድ እግር ኳስ ዳይሬክተር ጆን ሞርቶግ የሰጠውን አስተያየት አነሳውላችሁ። እዚሁ ዩናይትድ ላይ እስኪ እንቆይና የማንቸስተር ዩናይትድ እግር ኳስ ክለብ እንግዲህ ባለፈው ውድድር ዓመት ላይ እጅግ ደካማ የሚባል performance እንዳሳዩ ይታወቃል። ደካማ የሚባል performance ማሳየታቸው ደግሞ ከሜዳ ላይ ብቻ ሳይሆን ከሜዳ ውጭም ቀጥሏል። ማንቸስተር ዩናይትድ በ2021 የተጣራ 115.5 ሚሊዮን ፓውንዶችን ኪሳራ ማስመዝገባቸውም ይፋ አድርገዋል። ይህንም እንግዲህ በክለቡ በቅርብ ዓመታት ውስጥ ከታዩ ኪሳራዎች መካከል ከፍተኛው ያደርገዋል ተብሏል። በተለይ ክለቡ ባለፈው ውድድር ዓመት ላይ በፕሪሚየር ሊጉ ጥሩ የሚባል ደረጃን ይዞ አለመጨረሱን ተከትሎም ከአውሮፓ ቻምፒዮንስ ሊግ ውጭ መሆኑ ይታወቃል። ባለፈው ውድድር ዓመት ላይ ታዲያም በኪሳራዎች የታጀበው የማንቸስተር ዩናይትድ እግር ኳስ ክለብ በነገራችን ላይ ለአሰልጣኝ ራልፍ ራግኒክ እና ለኦሊ ጉናር ሶልሼር አጠቃላይ የካሳ ክፍያም ሲከፍል እንግዲህ ወደ 27 ሚሊዮን ፓውንድ ገደማ የሚደርሱ ክፍያዎችን ከፍሏል። ከዚህም በተጨማሪ እንግዲህ ወደ ክለቡ መጥተው የነበሩ በተለያዩ የዝውውር መስኮቶች ላይ ዩናይትድን የተቀላቀሉ ትልልቅ ስም ያላቸው ተጫዋቾችም ቢሆኑ እንግዲህ ክለቡ ይከፍላቸው የነበረው ደሞዝም ለማንቸስተር ዩናይትድ ለ115.5 ሚሊዮን ፓውንድ ኪሳራ ዳርገውታል የተባለላቸው ነው የሚገኘው። ዩናይትድ ነክ መረጃዎች በዚሁም እናጠናቅና የሞሪሲዮ ፖቼቲኖን ጉዳይ እናንሳ። ፖቼቲኖ በዚህ ውድድር ዓመት ላይ እንግዲህ ከፈረንሳይ ሊግ አንድ ተሳታፊው ከፓሪስ ሰን ጀርመን ከተሰናበተ በኋላ ወደ ፈረንሳይ የሚመልሰውን አጋጣሚ አግኝቶ ነበር። ፖቼ እንግዲህ የኒስ ዋና አሰልጣኝ በመሆን ወደ ፈረንሳይ ሊግ አንድ ይመለሳል ተብሎ ቢጠበቅም ሉቺያን ፋብሪን ለመተካት ፈቃደኛ ሳይሆን ቀርቷል። ፖቼቲኖም ከኒስ የቀረበለትን የኮንትራት ውል ውድቅ ማድረጉም እንግዲህ የመረጃ ምንጫችንም ይህንኑ ጉዳይ ይፋ አድርጎታል። የእንግሊዝ ፕሪምየር ሊግ የወሩ ምርጥ አሰልጣኝና ምርጥ ተጫዋቾችን ዝርዝርም ይፋም አድርጓል። የበርንማውዙ የመሀል ሜዳ ተጫዋች ቢሊንግ በውድድር ዓመቱ ላይ ሁለት ግቦችን አስቆጥሯል። እስካሁን በሁለት ጨዋታዎች ማለት ነው። ቶተንሃም ስፐርስ እንግዲህ በውድድሩ ዓመቱ እንግዲህ ስኬታማ ይሆናል ተብሎም የሚጠበቅ ከሆነ የፔር ኤሜሪ ሆይቤ የግብ ማግባት እንዲሁም መሀል ሜዳውን balance የማድረግ አጋጣሚዎችም በስፋት ይጠበቁበታል። ስለዚህ አሁንም ሆይቤ በውድድር ዓመቱ ላይ እስካሁን ባሳለፈው ሁለት ጨዋታዎች ባሳየው performance የተነሳም የእንግሊዝ ፕሪምየር ሊግ የወሩ ምርጥ ተጫዋች ለመባል እንግዲህ በዝርዝር ከቀረቡ ተጫዋቾች መካከል አንደኛው ነው። እንዲሁም ከአርሴናል ወደ ኤቨርተን ካመራ በኋላ የመጫወቻ ቦታው ተቀይሮለት መልካም የሚባል እንቅስቃሴ እያሳየን የሚገኘው አሌክስ አይዎቢ አንድ assist ቢያደርግም የወሩ ምርጥ ለመባል በእጩነት ቀርቧል። ጃኮብ ራምሴ እንዲሁም አንድ ጎልና አንድ assist በማስመዝገብ፣ የማንቸስተር ዩናይትዱ አጥቂ ማርከስ ራሽፎርድ ሁለት ግቦችን በማስቆጠርና ሁለት ለግብ የሆኑ ኳሶችን አመቻችቶም በማቀበል እንግዲህ በዚህ ወር በእንግሊዝ ፕሪምየር ሊግ ኮከብ ለመባል በእጩነት ከቀረቡ ተጫዋቾች መካከል ቀደም ሲል ያነሳውላቸው ብሊንግ፣ ኬቨን ደብሮይን፣ ሆይበርግ፣ አሌክስ አይዎቢ እና ጃኮብ ራምሲ እና ማርከስ ራሽፎርድ በእጩነት የተካተቱ ተጫዋቾች ሲሆኑም የእንግሊዝ ፕሪምየር ሊግ የዚህ ወር እንግዲህ ምርጥ አሰልጣኝ ለመባል ደግሞ በእጩነት የቀረቡ ሶስት አሰልጣኞችም አሉ። ቶተንሃም ስፐርስን እየመራ የሚገኘው አንቶኒዮ ኮንቴም በዚህ ውድድር እንግዲህ በዚህ ወር የእንግሊዝ ፕሪምየር ሊግ ኮከብ ለመባል ከቀረቡ ሶስት ተጫዋቾች፣ ሶስት አሰልጣኞች መካከል አንደኛው ነው ኮንቴ። እንዲሁም የበርንማውዙ አሰልጣኝ ኒልም አንደኛው አሰልጣኝ ነው። የወርሃም September ኮከብ አሰልጣኝ ተብሎም ለመመረጥ በወርሃ መስከረም ኤሪክ ቴንሃግ ሌላኛው እና ሶስተኛው በእንግሊዝ ፕሪምየር ሊግ የወሩ ኮከብ አሰልጣኝ ለመባል በእጩነት ከቀረቡ አሰልጣኞች መካከል ተጠቃሾቹ ናቸው። ኮንቴ፣ ኒል እና ቴንሃግ በወሩ ምርጥ ለመባል በአሰልጣኞች ረገድ እንግዲህ በዝርዝርም እየቀረቡ እነዚህ አሰልጣኞችና ተጫዋቾች እነዚህን ይመስላሉ። የዩናይትዱ sporting director ጆን መርቶግ አንድ ሀሳብ ሰጥቶ ነበር ትላንትና ላይ ቀደም ሲል ያላነሳውላችሁ። ይህንን ሀሳብ ላንሳላችሁና የዛሬ ስፖርታዊ ጉዳዮቻችንን እንግዲህ የምናጠናቀቅ ይሆናል። ጆይ መርቶግ እንግዲህ በክረምት የመጀመሪያ የዝውውር ቀናቶች ላይ በምልመላው እቅዳችን እንግዲህ ተግባራዊ ስናደርግ እቅዳችን በወቅቱም ተግባራዊ ከማድረግም ባሻገር የዘገዩ ነገሮች ነበሩም። ወደፊትም እንግዲህ ምናልባትም እንደዚህ ተመሳሳይ የሆኑ ነገሮች ሊገጥሙን ይችላሉ። እነዚህ ነገሮች እንግዲህ happen እንዲያደርጉ ወይም ይህንን ሀሳብ በዋናኝነት ያነሳበት ጉዳዩ ክቡራት አድማጮች የፍሬንኪ ዲዮንግ ዝውውርን በተመለከተም ማንቸስተር ዩናይትድ ዘግይተዋል እየተባለም በደጋፊዎች ጫና እየተደረገባቸው ነበር። ዲዮንግ ከባርሴሎና እንዲለቅ ግን የዩናይትድ ሰዎች የቻሉትን በሙሉ እንዳደረጉ ነው ይፋም እየተደረገው። ለማንኛውም እንደተለመደው እቅዳችን በክረምት የዝውውር መስኮት ላይ ያተኩራል ሲል፣ በጥር የዝውውር መስኮት ግን ምናልባትም የቴንሃግ አስቸኳይ የሚባሉ የዝውውር ስትራቴጂዎች ካልሆኑ በስተቀር በስፋት invest እንደማያደርጉበትም ነው ይፋ ያደረጉት የዩናይትዱ ዳይሬክተር ጆን ሞርቶግ። በቀጣይ እንግዲህ ምናልባትም ራሳቸውን ለማጠናከር የክረምት የዝውውር መስኮትን በመጠበቅ በምልመላ እቅዳቸው አሁንም ጠንክረው እንደሚቀጥሉም ይፋ አድርገዋል። የተከበራችሁ አድማጮቻችን፣ ወደ እናንተ ስናደርሳችሁ የነበሩት የሀገር ውስጥና የባህር ማዶ ስፖርታዊ ጉዳዮቻችን ባደመጣችኋቸው መልኩ ተጠናቀዋል። ከኔ ጋር በነገው ዕለት በሌላ መሰናዶ ተመልሰን እንገናኛለን። እስከዛው ግን ለወዳጅ ዘመዶቻችሁ አዲሱ የዩቲዩብ ቻናላችንን share እያደረጋችሁ እንዲሁም ያልተቀላቀላችሁን ካላችሁ ደግሞ subscribe በማድረግ፣ ይህንን ዜና እየሰማችሁ የምትገኙ ደግሞ like በማድረግ እንድታበረታቱን